ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ዘላለም ደረጀ ነኝ። በዋልታ ቴሌቪዥን ፊት ለፊት ፕሮግራማችን አሁን ጀምሯል። በዛሬው ዝግጅቴ አብሬ ቆይታ የማደርገው ከመጋቢ ብሉይ አብርሃም ሃይማኖት ጋር ነው። እሳቸው የኢህአፓ ፓርቲ ተቀዳሚ ሊቀመንበር ናቸው። ከእሳቸው ጋር ደግሞ ወቅታዊ ጉዳይን በተመለከተ እያነሳው አብሬ ቆይታ የማደርግ ይሆናል። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ ከወዲሁ ጋብዛለሁ። መጋቢ ብሉይ እዚህ ድረስ ጥሪን አክብረው ስለመጡ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ።
ወደ መጀመሪያው የመነጋገሪያ ጥያቄ ልግባና እንደሚታወቀው ከእርሶ ጋር አሁን ውይይት ስናደርግ ቀጥታ ከቤኒሻንጉል ነው እርሶ እየመጡ ያሉት፣ ከአሶሳ ከተማ። ሰሞኑን የህዳሴ ግድብን ለመጎብኘት የጠቅላይ ሚኒስትር ጽሕፈት ቤት ባዘጋጀው መርሃ ግብር ላይ ተገኝተው አጠቃላይ በኢትዮጵያ ውስጥ ያሉ የፖለቲካ ፓርቲ ከፍተኛ አመራሮች በቦታው ተገኝተው የህዳሴ ግንባታውን ጎብኝታችኋል እና የህዳሴ ግድብን ስትጎበኙ አንድ ምን ተሰማችሁ? ምን አያችሁ? ምን ለውጦችን ተመለከታችሁ? በ percent እየተነገረን ባለው ልክ እንደዛው እየሄደ ነው ወይ የሚለውን እናንሳ።
በጣም አመሰግናለሁ። ጥሩ ጥያቄ ነው። በተለይ የሀገራችን ኢትዮጵያ የሀሳብ ልዩነቶች ቢኖሩንም በሀገር ብሔራዊ ጥቅም ላይ፣ ለሀገር በሚጠቅሙ የልማት ስራዎች ላይ፣ የኢትዮጵያን ሕዝብ ተጠቃሚ የሚያደርጉ የኢትዮጵያ ክብሮች ላይ ምንም ልዩነት የለንም። የህዳሴ ግድብ ደግሞ የጋራ ሀብት ነው። መንግስትም የጋራ ነው፣ የኔ ብቻ አይደለም፣ በተለይ ገዢው ብልጽግና ፓርቲ በሚል ቁርጠኝነት የህዳሴ ግድቡን ክቡር ጠቅላይ ሚኒስትሩ በአንድ ወቅት ፓርቲዎች ጋር ተሰባስበን ቃል በገቡት መሰረት ይህንን ጉብኝት አመቻችተውልን ስላየነው ትልቅ ደስታ ተሰምቶናል። እኔ ብቻ ሳይሆን በእለቱ የነበርን ሁላችንም የተፎካካሪ ፓርቲ መሪዎች እጅግ በጣም የኮራንበት ድንቅ የሆነ ስራ እየተሰራ እንደሆነ አይተናል። በተለይ የህዳሴ ግድብ ግንባታን ያስተዋልነው ጠፍቷል፣ ተሸጧል፣ ወዘተርፈ እየተባለ የሚወራው ተረት እንደሆነ፣ በተለይ በቁርጠኝነት ሌት ተቀን እየተሰራ እንደሆነ በቦታው ላይ በመገኘት እጅግ ትልቅ ተስፋን ሀገሬ ወደ ትክክለኛ መስመር እየሄደች እንደሆነ፣ በተለይ ደግሞ በዚህ በህዳሴው ግድብ በተመለከተ ጥሩ ስራ እየተሰራ እንደሆነ፣ ባዕዳኑ ጠላቶቻችንን የሚያስደነግጥ ስራ እንደሆነ፣ የህዳሴ ግድብ ግንባታ ትልልቅ ፕሮጀክቶችን የኢትዮጵያ ሕዝብ በቁርጠኝነት ማሳካት እንደሚችል ጠላቶቻችንን የሚያሳፍር ስራ ሆኖ ነው ያየሁት እና በቦታው ላይ ደግሞ ያሉት ሁሉም በስራው ላይ የተሰማሩት ኢትዮጵያውያን ቁርጠኝነትን አይቼበታለሁ። ሌት ተቀን even ኢንጂነሮቹ፣ የዛ የፕሮጀክቱም ኃላፊዎች በአጠቃላይ ያላቸው ቁርጠኝነትና ያንን ሙቀት ተቋቁመው እየሰሩ ያሉትን ስራ ሳይ በጣም አድንቄያለሁ። ከተባለውም በላይ በፍጥነት እየሄደ እንደሆነና ምናልባትም በአጭር ጊዜ አጠናቀን ለኢትዮጵያ ሕዝብ ታላቅ ብስራት እንደምናበስረው የተረዳሁበት ይሄ የሀገር ኩራት ሀብት የሆነ የሁላችንም ሀብት የሆነው ጸጋችን አባይ እዚህ ምዕራፍ ላይ ደርሶ በማየቴ ትልቅ ደስታ እንደ ኢህአፓም እንደ ተፎካካሪ ፓርቲዎችም ሁላችንም የተሰማን ደስታ ያለንን ተፈጥሮ ሀብትም እግረ መንገዱን በነገራችን ላይ ከቤኒሻንጉል አሶሳ ጀምሮ እስከ ህዳሴ ግድብ በአካል በትራንስፖርት ስለነበር የተንቀሳቀስ ነው። ያለንን ገጸ በረከት ሀብቶቻችንን ኢትዮጵያ ሰላም ከሆነች ብዙ ፕሮጀክቶችን ማሳካት እንደምንችል ቅድሚያ ለሰላም መስጠት እንዳለብን፣ መንግስትን ደግሞ በዚህ ጉዳይ ላይ ያለምንም ልዩነት ለኢትዮጵያ ሕዝብ ጥቅም ላይ መደገፍ እንዳለብን የተማርንበት ነውና እጅግ የሚያኮራ ሆኖ ነው።
አመሰግናለሁ። ምናልባት አንድ ነገር ለማንሳት ያህል አጠር አድርጎ የሚመልሱልኝን ሀሳብ፣ እንደሚታወቀው ብዙ ጊዜ ከመንግስት አካባቢ ላይ ያው እንግዲህ የመጣንበት መንገድ ሊሆን ይችላል፣ በቁጥር ደረጃ በ percent የዚህን ያህል ደርሰዋል ሲባል ያለማመን ዝንባሌዎች አሉ። ለፖለቲካ ፍጆታ ይውሉ ስለነበረ አስቀድሞና አሁን ምናልባት ከሰማችሁት እዛ ቦታ ላይ ስትሄዱ በተባለው ልክ ነው ወይ? እርስዎ እዚች ላይ የተወሰነ ነገር እንዲሉ።
አዎ፣ በጣም አመሰግናለሁ። ምንድን ነው በተለይ እንደውም እኔም መፈራበው የነበረው ሰጋው የነበረው ለፕሮፓጋንዳ ዝም ብሎ የይምሱላ ሪፖርት ይቀርባልና እንደዚህ አይነት ነገር ህዳሴ ግድብም ላይ አጋጥሞ ይሆን እንደ የሚል ስጋት ነበረኝ። ከዚህ በፊትም እንደ ፓርቲም እንደ ሌሎቻችንም በተለይ ተፎካካሪ ፓርቲዎች ልዩ ትኩረታችን የትኩረት area ኣችን ስለሆነ ህዳሴ ግድብ፣ ይህ ህዳሴ ግድብ ላይ የደረሰበትን ምዕራፍ ለማወቅ የነበረን ጉጉት ቀላል አይደለም እና ቦታው ላይ ግን ሆነን የተገነዘብናቸው ዝርዝር ሁኔታውን የሚያመነጨውን በአጠቃላይ አሁን ኃይል እያመነጨ ነው። በተግባር ያየንበት ምን ያህል እንደሚያመነጭም ቦታው ላይ ያየንበት ሁኔታ አለ። ከዛም አልፎ ደግሞ የከፍታው የ saddle dam ኡ እንዲሁም ከፍታ እየተሰራበት ያለው ምን ያህል ይቀረዋል የሚለውንም የሚቀረውንም ጭምር በተግባር ያየንበት ሁኔታ ነው። የውሃ የያዘውንም area በደንብ አይተናል፣ ጎብኝተናል። በሰፊው የውሃው ፍሰትም በተለይ ብዙ ጊዜ አባይን የምናውቀው ብዙዎቻችን ከጎጃም አካባቢ በባህር ዳር ስንጓዝ ነው። ነገር ግን ገልገል በለስና ሁለቱ በለስ አንድ ላይ ተገናኝተው ሌሎችም ገባሮች ተገናኝተው ውሃው ምን ያህል ግዙፍ እንደሆነ እዛው ቦታው ላይ ሆነን ስናይ በጣም ደንግጠናል። የምንገምተው እና ቦታው ላይ ያለው ቀላል አይደለም። ወደ ግብጽ የሚሄደው ምንም ሳያጎል በጣም ከፍተኛ ውሃ ነው እየፈሰሰ ያለውና በጣም የሚያስቀና ይህን የመሰለ የውሃ ገጸ በረከት የውሃ ማማ የሆነች ሀገር ሀብቶቿን በተገቢው እንዳልተጠቀመች ያየንበት በጣም የሚያስቀና ሌላም ተጨማሪ ስራዎች መስራት እንደሚገባ የተማርንበት ብዙ ፕሮጀክቶችን በመንደፍ ሀገራችንን ማሳደግና ኢትዮጵያ የውሃ ማማ ናት። አሁን ደግሞ የኃይል ማማ በተለይ የኤሌክትሪክ ኃይል ማማ ሆና ከአፍሪካ ግንባር ቀደም ሆና ለአፍሪካ ወንድሞቿ በሰፊው አቅርባ በተለይ ከበካይ ከሆነው ከነዳጅ ወጥተን ወደ መብራት በተገቢው የኃይል አቅርቦት እጥረት አለ፣ እንደ ኢትዮጵያም አፍሪካም እጥረት አለባት እና በጣም ትልቅ ተስፋን እንድንይዝ በቃ ይህ ስራ በተገቢው እየሄደ እንደሆነና ከዚህም በኋላ ደግሞ በቁርጠኝነት ሁላችንም አግዘን ለመንግስት ብቻ ሳንተው የምንችለውን ድጋፍ ማድረግ እንዳለብን የኢትዮጵያ ሕዝብም መረባረብ እንዳለበት ነው የተረዳሁት። ሁኔታው ግን በተግባር በትክክል እየሄደ እንደሆነ በማየቴ ትልቅ ደስታ ተሰምቶኛል።
ከዚህ ጎን ለጎን ከዚህ በፊት እንግዲህ ለዚህ ለህዳሴ ግድብ ግንባታ የተለያዩ መዋጮዎች ይደረጉ ነበረ በ text በተለያየ አይነት መንገድ። ከእሱ አንጻር የግንባታ አቅርቦቶች የተሻለ ደረጃ ላይ እንዲደርሱ ምን አይነት ስራዎች እየተሰሩ ነው? ምናልባት ከመረጃ አንጻር ካለ።
አዎ፣ በተወሰነ መልክ ደከም ብሏል። ማህበረሰቡም በብዙ መልክ ከዚህ በፊት የሚያጋጠመው በተለይ ወያኔ ህብረተሰቡን ብር ሰብስቦ ብዙ ጉዳት ስላደረሰ በተለይ የአዲሱ በስርዓት ለውጥ በኋላ በተለይ ሽግግር ሂደቱ በኋላ ነገሮች መልካም እየሆኑ እንደሆነ ያየንበት ያ ህዝቡ ከዚህ በፊት ያጋጠመው ቦንድ ሽያጭ ላይ በ text 8100 ላይ በስፋት ደግፎ ያጋጠመውን ነገር ስለሚያውቅ በተወሰነ መልክ መዳከም አለ እና ይሄ ቁርጠኝነት እንደሚያስፈልግ ነው በዚህ አጋጣሚ ጥሪዬን ማስተላለፍ የምፈልገው። ተረባርበን በአጭር ጊዜ ይህንን ስራ ማጠናቀቅ አለብን። የምንችለውን ድጋፍ መስጠት አለብን። እኛም ተፎካካሪ ፓርቲዎች ከዚህ በፊትም ደግፈናል። አሁን የበለጠ መደገፍ እንዳለብን አባሎቻችንንም ደጋፊዎቻችንም ከሀገር ውጭ ያሉትን በአጠቃላይ በጥሪ ማስተላለፍ እፈልጋለሁ። ይሄ የሀገር ኩራት የሆነ ሀብታችንን አሻራችንን አኑረን በአጭር ጊዜ እንዲጠናቀቅ ተጽዕኖ መፍጠር አለብን። መንግስት ላይም የምንችለውን ድጋፍ ማድረግ አለብን። ኢትዮጵያ ያለችበትን ሁኔታ እናውቃለን። ይህ ህዳሴ ግድብ መጠናቀቁ ምናልባትም ብዙ ጫናዎችንና ተጽዕኖዎችን ሊቀንስላት ስለሚችል በተቻለ መጠን እንረባረብ።
አመሰግናለሁ። ከህዳሴ ግድቡ ወጣ ባለ ደግሞ አንዳንድ ሀሳቦችን እናንሳ። እንግዲህ ሰሞኑን እየተከናወኑ ያሉ ጉዳይ እንደሚታወቀው የአፍሪካ ህብረት በተለይ ሙሳ ፋኪ መሐመድ ያለምንም ቅድመ ሁኔታ ሁለቱ ወገኖች ብሎ የሰሜኑ ጦርነት እንዲቋጭ ጦርነት ማቆም አለባቸው የሚልን ነገር አስቀምጦ እንደነበር ይታወቃል እና ይሄን ተከትለው በ TPLF የአፍሪካ ህብረት የግጭት ማቆም ጥሪን እንደተቀበለ ገልጾ ነበር። የጎንዮሽ ደግሞ መንግስትም ደግሞ ከዚሁ ጋር ምናልባት በተያያዘ ሊሆን በሚገመት መንገድ የሀገሪቱን የፌዴራል ተቋማቶችን እንዲሁም ደግሞ ኤርፖርቶችን የመቆጣጠር ፍላጎት እንዳለው ፍንጭ የሰጠበት ሂደት ነው ያለው እና ይሄ እንዴት ተመለከቱት?
ምንድን ነው በተለይ የአፍሪካ ህብረት እንዲሁም ሌሎች ዓለም አቀፍ ኃይሎች እያደረጉት ያሉትን ወደ ኋላ ላይ ብንመጣም የአፍሪካ ህብረት ግን more በተገቢው ከማንኛውም ጫና ነፃ ገለልተኛ ሆኖ እንዲሰራ በዚህ አጋጣሚ ማሳሰብ እወዳለሁ። አፍሪካውያን እኛ አፍሪካውያን በነፃነት የመንቀሳቀስ በአፍሪካ ህብረት ላይም ጥሩ የመተማመን ስሜት እንዲኖረን መደረግ አለበት። በሙሳ ፋኪ የሚመራው የአፍሪካ ህብረት አንዳንዴ ጫናዎች ይበዙበታል። ነፃነቱን ጠብቆ እየሄደ ነው የሚል እምነት የለኝም በእኔ እይታም በፓርቲ እይታም።
በብዛት የአፍሪካ በደንብ የባዕዳኑን ጫና ተጽዕኖ ተቋቁሞ የሚጓዝ ጠንካራ የአፍሪካ ህብረት ተቋም እንዲመሰረት እንፈልጋለን። ለዛም ስለምንፈልግ ነው የድርድር ሂደቱ በአፍሪካ ህብረት ማዕቀፍ ውስጥ እንዲቀጥል የፈለግነው። ምንም ይሁን ምንም ከነችግሮቹ ከሌሎች ባዕዳኑ የተሻለ ነው በሚል እምነት። ስለዚህ ይሄ የአፍሪካ ህብረት ደግሞ የኢትዮጵያን ሉዓላዊነት ማስጠበቅ፣ የአፍሪካውያን ሉዓላዊነት ማስጠበቅ መሆኑን ተገንዝቦ አካሄዶቹን ማረም አለበት። ከተጽዕኖ ነፃ ወጥቶ ጉዳዮችን ማየት አለበት። የሚደራደረው መንግስትና አንድ ሽፍታ አሸባሪ ቡድን ነው። ጉዳዩን ልክ ከመንግስት እኩል ተደርጎ ያንን አሸባሪ ቡድን ማግዘፍም አያስፈልግም። ይህ ኃይል በነገራችን ላይ ከኢህአፓ ጋር ከ8 ጊዜ በላይ ተደራድሯል። ኢህአፓ የህወሓትን ባህሪ ጠንቅቆ ያውቃል። 8 ጊዜ ክህደት አጋጥሞታል። ይህንን ታሪክ የምናውቅ ሁላችን የምናውቀው ሀቅ ነው። የመጀመሪያውም ለድርድርም የማይመች ከሃዲ ቡድን፣ ጓዶችን በተኛበት የሚገል፣ ከሰላም ይልቅ መጥፎ አማራጮችን የሚከተል ቡድን ነው። ይህ ተልእኮውም ኢትዮጵያን መፍረስ ከሚሹ ሀገራት ጋራ ተልእኮ ተቀብሎ የሚንቀሳቀስ ነው። ምን ማለት ነው? የባዕዳኑን ተልእኮ ጉዳይ አስፈጻሚ ነው ህወሓት። ስለዚህ ህወሓት ዓላማው ኢትዮጵያን መበታተን ስለሆነ ዳግመኛም እየኖረ ደግሞ የኢትዮጵያን መበታተን የሚሹ እድሜ እንዲኖረው ጊዜ እንዲኖረው ይፈልጋሉ። እንደምናውቀው እዚህ South Sudan ላይም ሰላም እንዲሁም ሰላም አስከባሪ በሚል ገብተው ዳርፉር ላይ ካሳፈሩ በኋላ ሱዳንን ከሁለት ገንጥለዋታል። አሁን ከሶስት ሊገነጥሏት ደግሞ እየተንቀሳቀሱ ነው። በሄሜቲ የሚመራው ደግሞ ሌላ ሶስተኛ ሱዳን። እንደዚህ ልክ አፍሪካን የባዕዳኑ ዓላማ 500 ሀገር የማድረግ፣ ኢትዮጵያን ደግሞ 6 ሀገር የማድረግ ነው። ይህንን clear ለማድረግ ዝም ብዬ ወደ 1833 ካነበብኩት ላካፍላችሁ። ማካዋሊን እናነሳዋለን። ማካዋሊ የአፍሪካውያንን ያጠና፣ በተለይ ደግሞ Horn of Africa ውስጥ ያለችውን ኢትዮጵያን ጥናት ጽሑፍ ያቀረበ ነው። በ1833 ማለት ነው። እዛ ላይ ምንድን ነው የሚለው? ኢትዮጵያን በቅኝ ለመግዛት፣ ኢትዮጵያ በቅኝ ያልተገዛች ሀገርም ስለሆነች፣ በጣም ተጽዕኖ ፈጣሪ ሀያል ሀገር ስለሆነች፣ የራሷ ባህል፣ ትውፊት፣ ቋንቋ፣ ሃይማኖት ያላት ሀገር ስለሆነች፣ በብዙ መልክ የራሷ ስነ ጽሁፍ፣ የራሷ ዘመን አቆጣጠር፣ የራሷ ብዙ ጥልቅ ምሁራዊ እይታ ምሁራንም ያሏት የምሁራን ሀገር ስለሆነች በቀላሉ ልንቆጣጠራት አንችልም። ስለዚህ ኢትዮጵያን ለመቆጣጠር ካስፈለገ ስርዓተ ትምህርቷ ኋላ ቀር እንደሆነ፣ እንዲሁም ደግሞ ባህሎቿን እርስ በርስ ባህሉ መርገም እንዲሆንባት፣ እርስ በርስ አንዱ አንዱን ቋንቋ እንዲጠላ፣ አንዱ አንዱ የበለጠ የምዕራባውያን የተሻለ እንደሆነ እንዲገነዘቡ ማድረግ አለብን። ስርዓተ ትምህርቱን በእኛ ስርዓተ ትምህርት መተካት፣ እንዲሁም ደግሞ የባህሉን በእኛ ባህል የነሱ ኋላቀር እንደሆነ እንዲገነዘቡ በመሪዎቻቸው ጉዳይ አስፈጻሚ መሪዎችን በመፍጠር፣ ነገስታቱን በመደለል ሁኔታውን መቀየር ካልቻል ኢትዮጵያን መቆጣጠር አንችልም። ኢትዮጵያን መቆጣጠር ማለት ደግሞ ያው መላው አፍሪካን መቆጣጠር ነው የሚል ጥናት አቅርቧል። ስለዚህ ያ ጥናት ወደ ትግበራም ገብቷል። ከዛ በኋላም አንዳንድ ተላላኪ ነገስታትንም በግልጽ የሚፈልጉትን ባዕዳኑ የኢትዮጵያ ስርዓተ ትምህርት ኋላ ቀር እንደሆነ የበለጠ እንደማሻሻል እንደማዘመን በምዕራባውያን የስርዓተ ትምህርት እንዲተካ፣ ከዛም አልፎ ደግሞ ኢትዮጵያዊ ቋንቋችንን ተደፍጥጦ የምዕራባውያን ቋንቋ የበላይ እንዲሆን፣ ተጽዕኖ ፈጣሪ እንዲሆን ተደርጎ አንዱ ራሳችንን ወደ ኋላ ቀር፣ even ስርዓተ ትምህርቱን የቤተ ክህነት ትምህርት ነው በሚል ኋላ ቀር ሆኖ እንዲቀር አድርገዋል። በ1970ዎቹ ማካዋሊን እንውሰደው። ማካዋሊ still በህይወት ያለ ሰው ነው። በተለይ ደግሞ የአፍሪካ እና የእስያን የውጭ ግንኙነት፣ የአሜሪካ የውጭ ግንኙነት እንዲሁም ምዕራባውያን የሚመሩበትን በአጠቃላይ ጥናት አቅርቦ የሰጣቸው ነው። ይህ ኪሲንጀር፣ sorry፣ ማካዋሊ ሳይሆን ኪሲንጀር። ስለዚህ ኪሲንጀር ካቀረባቸው ደግሞ ስናይ ኢትዮጵያን ለመምራት ወይም ኢትዮጵያን ይዞ ለመቀጠል የህብረ ብሔር ሀገር ስለሆነች፣ የሃይማኖት የተለያየ በሰላም ተከባብረውባት የሚኖሩባት ሀገር ስለሆነች፣ በሃይማኖት፣ በቋንቋ እንዲሁም በተለያየ መንገድ የብሔር ድርጅቶችን በማቋቋም ግጭት ውስጥ እንዲፈጠር በማድረግ እርስ በርስ እያባሉ መቀጠል ነው የሚል ጥናትን እኮ በግልጽ ይሄ official ያለ ብዙ ምሁራኖች የምታውቁት ነው። Official ያለ ይህን ስናይ ባዕዳኑ በኢትዮጵያ ላይ ምን ይፈልጋሉ፣ በአፍሪካ ላይ ምን ይፈልጋሉ የሚለውን ነገር ግልጽ ይሆናል። አንዳንዴ ህዝቡ ሰላም ወዳድ ይመስሏቸዋል። ስለ ሰላም ሲያወሩ፣ ስለሆነ ነገር ሲያወሩ በጣም የኢትዮጵያን ሰላም ፈልገው ነው ምናምን የሚሉ ይኖራሉ። ነገር ግን ይሄ ኢትዮጵያ ያለችበት ምድር፣ ኢትዮጵያ ያለችበት በተለይ Horn of Africa 100 ሚሊዮን ህዝብ ያለበት፣ በጣም ከፍተኛ ገጸ በረከት ያለበት፣ ብዙ ሀብቶች ያሉበት፣ በዚህ በኤርትራ ቀይ ባህር ያለበት፣ ከዛም አለፍ ስንል የሜዲትራኒያን ባህር በ Suez Canal የሚገናኝበት፣ በዚህ ደግሞ የህንድ ውቅያኖስ ያለበት፣ የዓለማችን 75% ሀብት የሚንቀሳቀስበት፣ ብዙ ማዕድናቶች ገጸ በረከቶች ያለበት ሀገር ናት ኢትዮጵያ። በዙሪያዋ ያሉትም የአፍሪካ ጎረቤቶቿ ምናልባትም በኢኮኖሚ ብንተሳሰር የምንፈጥረው ተጽዕኖ ቀላል እንዳልሆነ፣ የአፍሪካውያንም ኩራት እንደምንሆንና ኢትዮጵያ አፍሪካንም በኢኮኖሚ ብድግ እንደምታደርግ ያውቃሉ። ስለዚህ ትንንሽ ሀገር ሆና እርስ በርስ የሚፋጠጡ ድሃ መንግስታት እንዲኖሩ የሚፈልጉ ባዕዳን አሉ። ገጸ በረከቶቻችንን እየዘረፉ እንደዚህ ማስቀጠል የሚሹ አሉ። ስለዚህ ወያኔ ጠፋ ማለት አላማቸው ጠፋ ማለት ነው። ወያኔ የትግራይ ህዝብ ተቆርቋሪ በመምሰል፣ የጭቁኖች ህዝቦች ተቆርቋሪ በመምሰል፣ እንዲሁም እውነተኛ የፌዴራሊዝም ተግባሪ የሚተገብር፣ ለቋንቋና ለሃይማኖቶች መብቶች መከበር የሚመስል ግን ያልሆነ የይምሱላ የዲሞክራሲ ጽንሰ ሀሳብን ዝም ብሎ አፉ ላይ የሚያወራ ግን በተግባር 27 ዓመት የታየው እውነታ ከዛ በተቃራኒ የሆነ አካል ነው ወያኔ። ስለዚህ ይህንን አካል ማስቀጠል ምዕራባውያኑ ይፈልጋሉ። ምዕራባውያኑ ስንል ወዳጅ የሆኑ አብሮ በመልማት አብሮ በማደግ የሚፈልጉ ሀገራት እንዳሉ አውቃለሁ። ነገር ግን የበለጠ ደግሞ የባዕዳኑን ተልእኮ እኔም ከሀገር ውጭ ረጅም ጊዜ ስለኖርኩ አውቀዋለሁ። ስለዚህ እንደነዚህ አይነት ዓላማ ነው የኢትዮጵያ ሕዝብ እንዲያውቀው የምፈልገው። ይህንን ዓላማ አንግበው ከሚንቀሳቀሱ ኃይሎች ጋርም ጭምር ነው እየተዋጋን ያለ ነው። ከህወሓት ጋር ብቻ ወይም ከአንድ የሰፈር ሽፍታ ጋር ብቻ አይደለም እየተዋጋን እየታገልን ያለ ነው። ይህ ኃይል ኢትዮጵያን ለማፍረስና ለማጥፋት የሚሻ፣ ስለዚህ ጉዳዩ አንዳንድ ማህበረሰብ ደግሞ እየተዘናጋ ነው። ጉዳዩ የብልጽግናና የህወሓት ወይም የደብረ ጽዮንና የጠቅላይ ሚኒስትር አብይ አህመድ ጉዳይ ብቻ የሚመስላቸው አሉ። አይደለም። ከዛ ያልፋል ጨዋታው፣ ጌሙ ከዛ ያልፋል። ኢትዮጵያን የማፍረስ፣ ኢትዮጵያን ትንንሽ የማድረግ፣ ኢትዮጵያ የምትባለዋን ኩራታችን መመኪያችን የሆነችውን ሀገር የማጥፋት ተልእኮ ነው። ይህንን ነው እየተዋጋን ያለ ነው እንጂ እኔ ዛሬ በሀሳብ ልዩነት ከብልጽግና ጋር ልለያይ እችላለሁ። ነገር ግን ኢህአፓ በኢትዮጵያ ስለማይደራደር፣ ያላንዳች መደራደር የባዕዳኑን ተልእኮንም ስለምናውቀው፣ በታሪካችንም በተግባርም ስለተማር፣ ብዙ ጊዜም ኢህአፓ lobby ተደርጓል፣ ያውቀዋል። ባዕዳን ምዕራባውያኑን በታሪክ ውስጥ ያለፉ የሚያውቁታል፣ አልፈጸመውም እንጂ ማለት ነው። ስለዚህ ያ እንዲሆን ስለማንሻ በምንችለው ሁሉ እየደገፍን ያለ ነው። ለዛ
በስፋት የዚህኛውን ጫናውን ስለምንመለስበት አንድ ነገር ግን ላስቀምጥ። የቅድሙ ጥያቄ ላይ የፌዴራል መንግስት ይዞት የተነሳው አሁን ቅርብ ሰዓት እኔና እርስዎ እዚህ እየተነጋገርን ባለንበት ሰዓት የወጣ መግለጫ የፌዴራል ተቋማቶችንና ኤርፖርቶችን የመቆጣጠር ፍላጎት እንዳለው፣ ለዚህም ደግሞ እንግዲህ ስራዎችን እንደሚሰራ ያየንበት አንድ መስመር አለ። እዚህኛው ጋራ ደግሞ የተኩስ አቁሙን አደርጋለሁ ብሏል። የዚህ የአፍሪካ ህብረት ይሄ ያወጣውን ያለምንም ቅድመ ሁኔታ መቆም አለበት የሚለውን እሳቤ meet የሚያደርግ የሚመስል ነገር አለ። እዚህ ጋር እነዚህ ፍላጎቶች አይጋጩም ወይ? ቀጣይስ ሁኔታ ላይ ምንድን ነው የሚታየው?
በዚህ አጋጣሚ መንግስት እንደዚህ አይነት ቁርጠኝነት በማሳየቱ ታላቅ ደስታ ተሰምቶኛል። እንደ ፓርቲም እንደ ግልም በግልጽ ነው መናገር የምፈልገው፣ የኢትዮጵያን ሉዓላዊነት፣ የኢትዮጵያን ጥቅም፣ ክብርት ፕሬዚዳንቷም የኢትዮጵያን ጥቅም ባስጠበቀ መልኩ ድርድር ይቀጥላል የሚል ቁርጠኝነትን አሳይተዋል። የዛ ቃል ትግበራ ይመስለኛል። በነገራችን ላይ በዚህ ጉዳይ ላይ ልናበረታታም ስለሚያስፈልግ ነው። የፌዴራል ተቋማትን፣ የአየር ትግራይ ውስጥ የሚገኙ የአየር ማረፊያዎችን ከተቆጣጠረ፣ የህወሓትን ትጥቅ ካስፈታ፣ ከዛ በኋላ ያለው መነጋገር፣ ወንጀለኞችን ወደ ፍርድ ማቅረብ፣ ከዛም በላይ ደግሞ ህወሓት እንደ ድርጅት ይቀጥል አይቀጥል መነጋገር ይቻላል። ሆኖም ግን እንደነዚህ አይነት ቁርጠኝነቶችን የኢትዮጵያ ሕዝብ ሊደግፍ ይገባል። መጀመሪያ ወደ ድርድር መግባት ያለብን የትግራይ ውስጥ እየተደረገ ያለውን፣ በሀገር ሉዓላዊነት ላይ እየተፈጸመ ያለውን ነገር በማስቆም በምንችለው ጥረት በማድረግ፣ መንግስትም የሚችለውን እርምጃ እየወሰደ እንደሆነ በተግባር እያሳየን ስለሆነ ይበል የሚያሰኝ ነው። ይህንን እንደግፋለን በግልጽ። ምክንያቱም የኢትዮጵያ ሉዓላዊነት ከመቼውም ጊዜ በላይ ተደፍረዋል። ምዕራባውያኑ በግልጽ የተለያዩ አይሮፕላኖች እያረፉ መሳሪያ እያስታጠቁት በየቀኑ ጦርነቱ እንዲራዘም እየሆነ ነው ያለው። የኢትዮጵያ ሕዝብ ከዚህ በላይ መሰቃየት የለበትም። ስለዚህ ህወሓትን ለማጥፋት፣ ለማዳከም፣ አስተሳሰቡንም ለማጥፋት ከትግራይ ህዝብ የትግራይ ህዝብ መከራ እንዲቆም ካስፈለገ የፌዴራል ተቋማትን መቆጣጠር፣ ከዛም አልፎ በተለይ የአየር ቤዞችን፣ የአየር ክልላችንን መጠበቅ ግዴታው ነው። እስካሁንም አለመተግበሩ ልክ አይደለም። ስለዚህ አሁን በቻለው መጠን ተጽዕኖውን ተቋቁሞ ለሰላምም በሩን ከፍቶ እንደዚህ አይነት እርምጃ መውሰዱ ተገቢ ነው። ሰላም በሩን መክፈት ዲፕሎማሲ ነው። ሌሎችም ጠቃሚ ነገሮች እንዳሉት እናውቃለን። ሆኖም ግን ከህወሓት ባህሪ አንጻር ለሰላም መንግስት ተደጋጋሚ እድሎች ሰጥቶት ያልተገበረ ስለሆነ፣ ባህሪውን ደግሞ እንደ ድርጅትም ስለምናውቀው፣ ለሰላም እንደማያመችም ስለምንረዳ፣ መንግስት በያዘው መንገድ ሄዶ ሰላሙንም ሳይተው የሀገር ሉዓላዊነትን፣ የህግ የበላይነትን፣ rule of law የምንለውን የህግ የበላይነትን እንዲያረጋግጥ ነው ጥሪ ማስተላለፍ የምፈልገው። ነገር ግን በተግባር ደግሞ ቁርጠኝነቱን እያሳየን ስለሆነ ደስ ብሎናል። ይሄንን እንደግፋለን። ተጠናክሮ እንዲቀጥል ነው። በአጭር ጊዜ ይሄ ጦርነት ተቋጭቶ የትግራይ ህዝብ ሰቆቃ እንዲያበቃ በዚህ አጋጣሚ ጥሪዬን ማስተላለፍ እፈልጋለሁ።
ቅድም እርስዎ ያነሱት ነገር አለ። መንግስት በአፋጣኝ ማድረግ የሚገባውን ነገር አድርጎ ወንጀለኞችን ተጠያቂ እንዲሆኑ የማድረግ አይነት ስራዎች መሰራት አለበት የሚል ነገር አንስተውልኛል። አንዳንድ የዲፕሎማቲክ ምንጮች እንደሚያሳዩት ወይንም አሉ ተብሎ እየተገለጸ እንዳለ እንደ መረጃ ያህል ማረጋገጫ ከተሰጠን ጦርነቱን አቁመን ሀገር ለቀን ልንወጣ እንችላለን፣ ለዚህም ዝግጁ ነን ብለዋል የህወሓት አመራሮች የሚሉ ነገሮች በአንድም በሌላም መንገድ እየወጡ ይገኛሉ። አሁን ያለበት የህወሓትን የጦር ቁመና ተመልክቶ ይሄ ነገር happen ሊያደርግ የሚችልበት እድሉ አለ ብለው ያስባሉ?
አዎ፣ በነገራችን ላይ ምናልባትም አንዳንዴ እንደነዚህ አይነት እርምጃዎች ልክ አይሆኑም። ልክ የሚሆኑበት ሁኔታ ሊኖር አይችልም። የወንጀለኞች ህግ ፊት እንዲቀርቡ እንፈልጋለን፣ እንዲያመልጡም አንፈልግም። የህወሓት መሪዎች ፍላጎት ላይ እስካሁንም በር በማጣታቸው እንጂ አንዳንዶቹ ዓላማውን ማስፈጸም የሚፈልጉ አሉ። አንድ ጥቂት ሊሆኑ ይችላሉ። የህወሓት ዓላማ ኢትዮጵያን ማመስ ስለሆነ ኢትዮጵያን እስከ ሲኦል ድረስ ገብተን እናጠፋታለን አይነት ውሳኔ እንደወሰኑ በተግባር እነርሱም የሚሉትን የምንሰማውን ንግግር እያየን ነው። በዚህ ልክ ህፃናትን ለሞት አሰልፎ መዋጋት ከዚህ በላይ ዘግናኝ ጭካኔ የለም። ከዚህ በላይ ኢትዮጵያን የጎዳት ያለም አይመስለኝም። ስለዚህ እነዚህ ሰዎች ኢትዮጵያን ማጥፋት ስለሆነ የሚፈልጉት even ቢባልም እንኳን ወጥተውም እንኳን ከሀገር ወጥተውም ለኢትዮጵያ ሰላም እንደማይተኙ እናውቃለን። በተግባርም ሌት ተቀን የባዕዳኑን ጉዳይ ማስፈጸም ነው። ያረጉታል አያረጉትም እሱ ሌላ ጉዳይ ነው። አያረጉትም ብዬ ግን አላስብም። ያው ከመጥፋት አብዛኛውም ለራሳቸው የሚጨነቁ ስለሆነ ወጣ ብሎ ትግል የሚሉትን ጉዳይ ማስቀጠል ይሻሉ። ግን እዚህ ላይ መንግስት ጥንቃቄ ማድረግ አለበት። የበለጠ ደግሞ የህግ የበላይነት እንዲረጋገጥ ጥረት ማድረግ አለበት። ከዛም ለድርድሮች በር መክፈት ያለበት ብዬ የማስበው አሁን ያላቸውን የፌዴራል ተቋማት ወሳኝ ወሳኝ የትግራይ በአጠቃላይ ትግራይ ውስጥ ያለውን ህዝብ ነፃ አውጥቶ መሆን አለበት ብዬ አምናለሁ። ጦርነት ይቁም የሚለው ነገርም አደገኛ ነገር ነው። ከዚህ በኋላ እንደ ከዚህ ቀደሙ አይደለም። ከዚህ በኋላ ህወሓት ድጋሚ እድል እንዲያገኝ ማድረግ ማለት ኢትዮጵያን መጉዳት ነው። ይሄ ጦርነት እንኳን እቺ አጭሯ የ3 ዓመት በጀት ነው የበላው። ዝም ብለን እንደ ቀላል የምናወራው አይደለም። የሀገር ሀብት ነው እየፈሰሰ ያለው፣ ህይወት ነው እየረገፈ ያለው ከዛም ከዚህም። ስለዚህ ጦርነቱ በተራዘመ ቁጥር ህወሓት ደግሞ ባህሪው ራሱን አጠናክሮ መምጣት ስለሆነ ፍላጎቱ ለሰላም በር ምንም በር የለውም። ምንም ዝም ብሎ የይስሙላ ነው። ሊጠፋ ሲል ነው የሚጮኸው፣ ሊጠፋ ሲል ነው ምዕራባውያኑም የሚጮሁት፣ ባዕዳኑም የሚጮሁት፣ ጦርነቱ ይቁም የሚሉት፣ በተለያየ መንገድ የሚያስተጋቡት። ይሄ ጦርነት አይደለም። እኛ የሀገር ሉዓላዊነት ለማስጠበቅ፣ ሀገር ለመጠበቅ የሚከፈል ነው እንጂ ሌላ አይደለም። ስለዚህ በተቻለ መጠን የህግ የበላይነትን ማረጋገጥ፣ በተጀመረው በአስቸኳይ መቋጨት የሚለውን ነገር ነው እኛ የምንደግፈው። በዚህ መርህ መሰረት መንግስት እንዲንቀሳቀስ ያስፈልጋል። ከሀገር እንዲወጡ ግፊት እንዳለ እያየን ነው። ከሀገር እነሱን ለማስመለጥም የተለያየ ጥረቶች እያደረጉ እንደሆነ እናውቃለን። ባዕዳኑ ማትረፍ ይፈልጋሉ። ሆኖም ግን ኢትዮጵያ ከዚህ በላይ መሰቃየት የለባትም። ኢትዮጵያ ማረፍ አለባት። እንደ ሀገር ለሰላም እጆቻቸውን ዘርግተው ሰላማዊ ትግል የመረጡ አካላትን በር መክፈት ከዚህ በላይ ጉዳት ያደረሱባት ጠላቶች ስለሌሏት እነዚህን ጠላቶቿን ወደ ሕግ አቅርባ የንጹሐኑ ደም ካሳ ሊያገኝ ይገባል።
ምናልባት ይህን እርስዎ እያነሱልኝ አንድ ነገር ላንሳ። ጦርነቱ ይቁም ማለት ከባድ ነው የሚል ነገር ብለውኛል። አንዳንድ ሰዎችም ሲናገሩ ምን የሚል ሀሳብ ያቀርባሉ? ጦርነት አቆማለሁ እንዲና እንደዛ ይሁን የሚል ህወሓት ሲያቀርብ ጊዜ ለመግዣ ነው የሚጠቀመው፣ ሊታረም በመፈለግ አይደለም የሚል ሀሳብን ልክ እርስዎ እንደሚሉት የሚያንሸራሽሩ ሰዎች አሉ። በሙሳ ፋኪ መሐመድ ፊርማ የወጣው ይህን ደብዳቤ ደግሞ ስንመለከት ያለምንም ቅድመ ሁኔታ ጦርነቱ ቆሞ ወደ ውይይት መምጣት አለባቸው የሚል ሀሳብ አለ። ይሄን ሀሳብ TPLF ተቀብየዋለሁ የሚል ሀሳብ አስቀምጧል። መንግስት ደግሞ ከተቀበለው ጦርነቱ ይቆማል የሚል ነው ያለው፣ ፊት ለፊት አፍጦ የሚወጣ እውነት ማለት። የጦርነት ማቆም ደግሞ ከባህሪው ስንረዳ ምንድነው እየተፈጠረ ያለው? ጊዜ መግዣ እንዲሆን እያደረገ ነው የሚል ነው። አልቀበልም ብሎ መቀጠሉ ደግሞ ከዚህ በፊት በአፍሪካ ህብረት ጥላ ስር ብቻ ነው የምደራደረው ሲል የነበረ መንግስት ነው ያለው እና አሁን እነዚህ ነገሮችን እንዴት ማስታረቅ ይቻላል?
Thank you። አዎ፣ ጦርነቱ እንዲቆም እንፈልጋለን ሁላችንም። ከዚህ በላይ ጦርነት አንሻም። ሆኖም ግን ጦርነት እንዲቆም የምንፈልግ ከሆነ መንግስት አሁን ቅድም ያስቀመጣቸውን የፌዴራል ተቋማትን፣ የአየር ክልላችንን ሙሉ በሙሉ መቆጣጠር አለበት። አለዛ ጦርነቱ አይቆምም። ስለዚህ ከዛ በኋላ መነጋገር ይቻላል። ከዛ በኋላ ከህወሓትም ጋር አስፈላጊ ከሆነ ረጅም ጊዜ ወስዶ መነጋገር ይቻላል። እሱ ችግር የለውም። ነገር ግን መጀመሪያ የሀገር ሉዓላዊነት መከበር አለበት። መጀመሪያ መንግስት መንግስት መሆን አለበት። በትግራይ ህዝብም ላይ ትግራይ የኢትዮጵያ አካል ናት። ስለዚህ ሌላ ሀገር አይደለችም። ትግራይን የመቆጣጠር፣ የማስተዳደር፣ የመጠበቅ፣ ትጥቅ የማስታጠቅ ሰራዊት ያለው፣ ብቸኛ ሰራዊት ያለው መንግስት ነው። ስለዚህ ከመንግስት እዝ ሰንሰለት ውጭ የሆነ፣ ልክ እንደ ሉዓላዊ ሀገር እንደተገነጠለች ሀገር ይሄም ትጥቁን እንደያዘ የሚቀጥልበት ሁኔታ ለመፍጠር የሚደረግ ነገር ኢትዮጵያን ለማፍረስ ከሚደረግ ነገር ለይተን አናየውም። አፍሪካ ህብረትም አለው፣ ሌላውም አለው፣ ፈጽሞ ይሄ ሊሆን አይገባም። ያለ ቅድመ ሁኔታ ጦርነት ይቁም የሚባለው የባዕዳኑ ሴራ አካል ነው። ጦርነቱ እየተቋጨ እንደሆነ፣ አስፈላጊውን መንግስት እርምጃ እየወሰደ እንደሆነ ስለተረዱ ይህንን ወደ ኋላ ለማስቀረትና ኢትዮጵያን ለድጋሚ እልቂትና ለሌላ ሰቆቃ መከራ፣ የትግራይ ህዝብም መከራ ለተራዘመ፣ even ድርድሩ እኮ በአንድ የሚቋጭም ላይሆን ይችላል። የትግራይ ህዝብ በዚህ ባለበት ሁኔታ አንድ ዓመት ሊፈጅ ይችላል ድርድር፣ 3 ዓመትም ሊፈጅ ይችላል፣ ከዛም በላይ ሊፈጅ ይችላል። በዚህ ሁኔታ የትግራይ ስቃይ ውስጥ እያለ፣ ታፍኖ እያለ፣ የሚላኩ እርዳታዎች እንኳን በተገቢው ሳይደርሰው፣ በግድ ልጆቹን ልጅህን ካልሰጠህ እየተባለ፣ አሁን እንደውም ሽማግሌዎች ጭምር ክተቱ ተብሏል። ግልጽ የሆነ ህዝቡ አልቆም ቢሆን ኢትዮጵያ ማፍረስ ነው የምፈልገው አይነት ውሳኔያቸውን በተግባር አሳይተውናል። ይሄ በዓለም ታሪክ የጭካኔ ሁሉ የጭካኔ ጥግ ነው። እንዲህም ሆኖ አያውቅም። በጣም ከባድ ጭካኔ ውስጥ ያለ ቡድንን ጊዜ ሰጥቶ ለዳግመኛ ወረራ እድል መስጠት ማለት ከባለፈው ታሪካችን አለመማር ነው። ያኔ ብዙ ዋጋ ከፍለናል። ለሰላም ካለን ቁርጠኝነት
ያለ ቅድመ ሁኔታ ጦርነት ይቁም የሚለው እሳቤ የባዕዳን ተልእኮ ውጤት ነው የሚል ነገርን አንስተውልኛል። አሁን የማንም ይሁን ይሄ ተልእኮ ግን ይሄ በአፍሪካ ህብረት በኩል መጥቷል። በአፍሪካ ህብረት በኩል መጥቷል። ሀገር ደግሞ ኢትዮጵያ ደግሞ ወይንም የኢትዮጵያ መሪዎች የአፍሪካ ህብረት ጥላ ስር እንደራደራለን የሚል ሀሳብ ነው እየመጣ ያለውና በዚህም ጥላ ስር ይሄ ሀሳብ ሾልኮ ከገባ ሀገር ላይ ሊመጣ ካለም ጫና መትረፍ የሚቻለው በምን አይነት መንገድ ነው?
Thank you። አዎ፣ ቅድም በተለይ የሴኔቱ የውጭ ጉዳይ ኮሚቴ ዋና ሰብሳቢ ያስተላለፉትን መልእክት አይቼዋለሁ። ምን ያህል ተጽዕኖ ብሊንከንም በተመሳሳይ የውጭ ጉዳይ ሚኒስቴር መስሪያ ቤቱም በተመሳሳይ የሚያስተላልፋቸውን ተከታታይ የአሜሪካ መንግስት የሚያስተላልፈውን መግለጫዎች እያየሁ ነው። እዚህ ላይ በጣም ምን ያህል እየተረባረቡ እንደሆነና ምን ያህል ተጽዕኖ እየፈጠሩ እንደሆነ ያሳያል። HR 6600 የሚባለውን በዚህ በሴኔቱ የተዘጋጀውን ረቂቅ እና በ House of Peoples Representative ኦቹ የተዘጋጀውን ረቂቅ ድጋሚ ለማጸደቅ በአዲስ መልክ እያንቀሳቀሱት እንደሆነ፣ እናንቀሳቅሰዋለን ነው በግልጽ ያሉት። ስለዚህ በተለይ ከሀገር ውጭ የምንገኝ ኢትዮጵያውያን፣ ትውልደ ኢትዮጵያውያን በአጠቃላይ በዚህ ጉዳይ ላይ ልክ እንደ ከዚህ ቀደሙ ተጽዕኖ መፍጠር እንዳለብን ነው እየገባኝ የመጣው። ይሄ ምክንያቱም ኢትዮጵያን የበለጠ ጫና ውስጥ ለመክተትና የበለጠ ለማዳከም በሚችሉት እየተረባረቡ እንደሆነ ያሳያል። ኢትዮጵያን እየደገፉ ያሉትን በአጠቃላይ even በደፈናው ሁለቱንም ኃይሎች ይበሉት እንጂ የኢትዮጵያ ሕዝብንና መንግስትን እየደገፉ ያሉ ወዳጅ ሀገራትንም ለመጉዳት ጭምር ነው ይሄ ህግ የተረቀቀው። ስለዚህ ድጋሚ እናንቀሳቅሰዋለን የሚል ማስፈራሪያ ያለበት፣ እንዲሁም አንዳንድ የኢትዮጵያ መንግስት ባለስልጣናትን እኛ ፖለቲከኞችን ጭምር ይህንን ጦርነት በአጭር ጊዜ በህግ የበላይነት መከበር እንዲቋጭ የሚያደርገውን ማዕቀብ የሚያስጥል ነገር ነው ይሄ አዋጅ። ስለዚህ በተቻለ መጠን የህዝቡ ከዚህ በፊትም እንዳያጸድቁት ያደረጋቸው የኛ አንድነት፣ በተለይ በውጭ የሚኖሩ ኢትዮጵያውያን የጋራ ጥምረት የ No More እንቅስቃሴ by the way ምዕራባውያንን አስጨንቋቸው አስደንግጧቸው ነበር። ያ እንቅስቃሴ መቀዛቀዙም ተገቢ አይደለም። የበለጠ መንቀሳቀስ፣ የበለጠ ተጽዕኖ መፍጠር፣ የበለጠ ሀገራችንን ለማዳን መረባረብና በምንችለው በየትም ዓለም ያለን ኢትዮጵያውያን መረባረብ፣ በአንድነት መቆም እንዳለብን ነው የተረዳሁት። ከዚህም በላይ ብዙ ተጽዕኖ እየፈጠሩ ጫና እየፈጠሩ ኢትዮጵያን ለማጥፋት እየተረባረቡ እንደሆነ እያየን ነው። ከዚህ በላይ ምንም ምስክር የለም።
ምናልባት እዚህ የውጭ ተጽዕኖውን በተመለከተ እስቲ አንድ ነገር ላንሳ። አየርላንድ የምትባል ሀገር አለች እና እቺ አየርላንድ በጸጥታው ምክር ቤት ላይ ሁል ጊዜ የኢትዮጵያን ጉዳይ ወደፊት ይዛ የመምጣት ዝንባሌ እያየን ያለ ነው። እንደሚታወቀው ምናልባት ከዓመት ገደማ በፊት የኢትዮጵያ መንግስት አራት የሚሆኑ ዲፕሎማቶቿን ሀገር ለቀው እንዲወጡ ከብዙ ማስጠንቀቂያ በኋላ ማድረጉ ይታወሳል እና አሁንም እቺ ሀገር ተመሳሳይ አይነት ጫናዎች ኢትዮጵያ ላይ እየፈጠረች እንዳለ ይታወቃል። ምናልባት የተለየ ቁርኝት በ TPLF እና በአየርላንድ መንግስት መካከል አለ ወይ? ምንድን ነው?
የአይርላንድ ጉዳይ በነገራችን ላይ በተለይ በ even የ60ዎቹ ፖለቲካ ውስጥ የነበሩትን አካላትም ጭምር በብዛት ጫና ለመፍጠር ኢህአፓን ጭምር እኮ ከሱዳን ስደተኛ የነበረውን ከአውሮፓ ከፍተኛ የኢህአፓ አባላትን የወሰደች እሷ ናት። Lobby የተደረጉ ነበሩ፣ ግን ያው አንቀበልም በሚል በሀገር ፍቅር ርቀዋል እንጂ የአይርላንድን ባህሪ ከጥንት ጀምሮ እንደዚህ አይነት ባህሪ አላት። የኢትዮጵያን ሊቃወሙ የሚችሉ አካላትን የመደገፍና በሚቻለው ሁሉ ድጋፍ የማድረግ ይሄ የቅርብ ጊዜ ሳይሆን ከዛም በፊት የነበረ፣ በተለይ የአውሮፓ የምዕራባውያኑ ዋና center ናት። አሜሪካ እንዳለችው ሆና በግልጽ ነው፣ እንደ መንግስት እኛ የምንሸፋፈነው ነገር የለም። አሜሪካ ግልጽ ነው አላማዋ፣ ግን ከአውሮፓውያን ደግሞ የበለጠ ሌት ተቀን የምትሰራው አይርላንድ ናት። ከጥንት ጀምሮ ነው። ይሄ የአዲስ ታሪክ አይደለም። ግንኙነቱ ከዛ በፊትም የነበረ እንቅስቃሴ ውስጥ የምታደርግ ሀገር ናት። በዛው ልክ ደግሞ የኢትዮጵያን ፖለቲካ እደግፋለሁ በሚል የምትንቀሳቀስም ናት። አንዳንዴ የኢትዮጵያ ወዳጅ የምትመስል ግን አላማዋ ከዛም ራቅ ያለ ሀገር ናት። በዚህ አጋጣሚ መንግስት እስካሁን ድረስ ለምን እንደታገሰ አይገባኝም። እርምጃ ያስፈልጋል። ከእንደዚህ አይነት ሀገር ጋር ቆራጥ የሆነ እርምጃ መስጠት መንግስት እንደ ሀገር ሉዓላዊነት ለማስጠበቅ ከአይርላንድ ጋር ያለውን ግንኙነት ጥያቄ ምልክት ውስጥ ማስገባት ብቻ ሳይሆን አስፈላጊ ሆኖ ከተገኘ ግንኙነቱን ጭምር ማቋረጥ የሚያስፈልግበት ሁኔታ አለ። ምክንያቱም ተጽዕኖዋ እዚህ ብቻ አይደለም። በተለይ ይሄ በምስራቅ አፍሪካ ላይ ኤርትራን ጨምሮ ወሳኝ ኃይሎች ቀጠናዎችን የተደጋጋሚ ተጽዕኖ የመፍጠርና ጫና የመፍጠር ባህሪያቶች አሏት እና የአይርላንድ እንቅስቃሴ የባዕዳኑ ተልእኮ አንድ አካል የሆነ የበለጠ ግን ቁጥር አንድ ደጋፊ የሆነች ያንኑ ከጥንት ጀምሮ ያላትን ዓላማ በአፍሪካ ላይ ያላትን ዓላማ እያስፈጸመች ያለች የአውሮፓ ክፍል ናት። በአውሮፓ ህብረት ውስጥም ብዙ ጊዜ ተደጋጋሚ ጸጥታ ምክር ቤት ላይ ብቻ ሳይሆን በአውሮፓ ህብረት ውስጥም ብዙ ተደጋጋሚ ስራዎችን እየሰራች ያለች፣ ከህወሓትም ጋር በቅርበት እየሰራች ያለች የአውሮፓ አካል ናት። የአይርላንድ እንቅስቃሴ ጤናማ አይደለም። በዚህ አጋጣሚ መንግስትን ማሳሰብ የምፈልገው ከአይርላንድ ጋር ያለንን ግንኙነት በደንብ መመርመር፣ ከዛም አልፎ ደግሞ አስፈላጊ ሆኖ ከተገኘ እርምጃ መውሰድ፣ ግንኙነትን እስከ ማቋረጥ መውሰድ እንደሚያስፈልግ ነው። ሆኖም ግን ይህን ሁሉ ጫና መቀነስ የምንችለው፣ ከዚህም በላይ ደግሞ ሌሎች ጫናዎችን ቶሎ ማስቆም የምንችለው በተቻለ ፍጥነት ጦርነቱ ላይ ተረባርበን ይሄ ጦርነት እንዲቆም ይህንን አሸባሪ ቡድን በማጥፋት ምዕራባውያንን ቅስም መስበር ነው። በአንድነት ቆመን ቅስም በመስበር ኢትዮጵያ እንደማትገነጠል፣ ጠንካራ ልጆች እንዳሏትና በኢትዮጵያ ጉዳይ ኢትዮጵያዊ እንደማይደራደር በተግባር ከዚህ በፊትም እንዳሳየው አሁንም ባለመሰላቸት በጽናት ቆመን መታገል ይሄ ወሳኝ ነው። በዛ ነው እነርሱን ተጽዕኖ ጫና መቀነስ የምንችለው። ከዛም በኋላም ብዙ ጥረቶች ሊያደርጉ ይችላሉ። ጫና ሁሌም እንደቀጠለ ነው። ግን ከዚህ በላይ ጫና ሊፈጥሩ የሚችሉበት ህወሓት ሲኖር ነው እና ህወሓትን እየተጠቀሙ የኢትዮጵያን እያተራመሱ እንዲቀጥሉ አንፍቀድላቸው።
ምናልባት ከዚህ ከአየርላንድ ጋር በተገናኘ ማለት የበርካቶች ጥያቄ ነው። አየርላንድ በዚህ ልክ ለምንድን ነው እንደዚህ ሆነችው? ማለት የሰብአዊ መብት ወገንተኛ ጠበቃ በመሆን ነው ወይንስ ደግሞ ኩርፊያ ያላት የሚለውን ነገር ሲነሳ በርካታ ሰዎች የተለያዩ ነገሮችን ይላሉ። ከዚህ ከንግድ ጋር፣ ከጥቅም ትስስር ጋር፣ ከዚህ በፊት ከነበረ መንግስት ጋር የጠነከረ ግንኙነት እንደነበራቸው፣ እንደ ኦፊሴላዊ በሆነ መንገድ ጉብኝት ሀገሪቷ ላይ ተደርጎ እንደነበረና በርካታ ግንኙነቶች እንደነበሩ የሚያነሱ ሰዎችም አሉ። ምናልባት ከዛም በመነጨ ሊሆን ይችላል ይሄ የሆነ ያለው። ያው እርስዎ እንደሚያውቁት ቅርብ ጊዜ በምክትል ጠቅላይ ሚኒስትርና በውጭ ጉዳይ ሚኒስትር ስም ደብዳቤ ወጥቷል። አየርላንድን የሚያስጠነቅቅ፣ ግንኙነታቸውንም ዳግም የሚያጤን ደብዳቤ፣ እርስዎ ቅድም እንዳሉት ማለት ነው። ምናልባት አንድ ነገር እናንሳ። አሁን ባለበት ሁኔታ ህወሓት የጦር አቋሙ ምን ይመስላል የሚለው ነገር ሲነሳ እንግዲህ ከጦር ሜዳው ርቆ እንዳለ ሰው መገመት ሲቻል ከሚናገሩት ከመግለጫዎቻቸው ስንመለከት ጥሩ ቁመና ላይ እንዳሌለ ፊት ለፊት የወጣ ሀቅ ነው። ከዚህም ጋር በተያያዘ ለሰላም የቀረበ እስከሚመስል ድረስ አቆማለሁ፣ ቅድመ ሁኔታዎችን አልፈልግም፣ ድጋፍ ወደ ክልሉ ይግባ የሚሉ ሀሳቦችን በተደጋጋሚ ሲያነሳ እናያለን። ይሄ ባለበት ሁኔታ ደግሞ የምዕራባውያን በተለይ ታዋቂ የምንላቸው ግለሰቦች ከዚህ ታሪክ ጋር የቀጥታ ትስስርና ግንኙነት ያላቸው እንደነ ሰማንታ ፓወር ያሉ አይነት ሰዎች በጣም ከፍተኛ ጫናዎችን አሁን ላይ ከመቼውም ጊዜ በላይ በመፍጠር ላይ ይገኛሉና ይሄ የሆነበት ነገር አንዳንዴ ጉድጓድ ሊገባ ሲል ከጉድጓድ ምሶ የማውጣት አይነት ዝንባሌ ይታያል እና እንግዲህ ጦርነት ሁለት መልክ አለው። አንደኛው መሬት ላይ ያለው የሚደረግ ነው። ከዚህ ከዲጂታሉ ጋር በተገናኘ ደግሞ ምንድነው መደረግ ያለበት የሚለውን እናንሳ።
በጣም ጥሩ። በተለይ በሁላችንም መረባረብ ያለብን እውነታውን ለማህበረሰቡ ማሳወቅ ላይ ነው። ትንሽ አሁን የግንዛቤ ጉድለት አለ። ስለ ጦርነቱ አይደለም፣ ጦርነቱ እንደዚህ እየሄደ ነው። ሆኖም ግን የዚህን ጦርነት ባህሪ፣ የጦርነቱን ሂደት ልክ እንደዚህ ጉዳዩ ከህወሓት ጋር ለስልጣን ለምን ይሄ ትንሽ አድርጎ የማየት ነገር አለ። ሚዲያዎችም ጠለቅ ብለው ሁኔታውን ያለመተንተንና ያለመረዳት ነገር አለ። ምንድን ነው እየሆነ ያለው የሚለውን ማህበረሰቡም ያለማወቅ ነገር አለ። ምን አገባን፣ ያመራ ይሄን መራ ለውጥ የለውም የሚል ግፊትም እየመጣ ነው ማህበረሰብ ውስጥ። ስለዚህ ማህበረሰቡ ኢትዮጵያን ለማፍረስ የተነሱ ኃይሎች እንደሆኑ በደንብ ሊያውቀው ይገባል። ሁሉም ያወቁ አሉ፣ ነቅተውም በኢትዮጵያ ጉዳይ ላይ ባለመደራደር ዋጋ እየከፈሉ ያሉ አሉ። ሆኖም ግን የበለጠ የባዕዳኑን ዓላማ ካለመረዳት የተነሳ ተዘናግተው በተለያየ መንገድ የጉዳዩ ሰለባ በመሆን አላስፈላጊ ሁኔታ ውስጥም የገቡ አሉ። ስለዚህ ማህበረሰቡን በደንብ ማንቃት፣ ከዚህም በኋላ ደግሞ ሊፈጠር የሚችል ተጽዕኖን መቋቋም ከሁኔታዎች ጋር አይደለም የምናስተሳስረው፣ በአጠቃላይ ደግሞ ከመሆን ካለመሆን ጋርም አይደለም። ኢትዮጵያ አሁን ያለችበት ችግርና መከራ የ27 ዓመቱ ድምር ውጤት ነው። ነገሮች ቀጥለው ቢሆን ኖሮ የበለጠ አደጋው እየሰፋ ይሄዳል። ስለዚህ ዓላማቸውን ምዕራባውያኑን ለማስፈጸም ደግሞ ይሄው ስለሆነ አማራጫቸው ኢትዮጵያ ከእጃቸው እያመለጠች እንደሆነ፣ ከዚህ በኋላ ኢትዮጵያን ለመበተን ሌላ መንገድ እንደሌላቸው፣ ምክንያቱም ህወሓት ብሔረተኝነቱን አስፋፍቶታል። ከህወሓት ውጭ ኢትዮጵያን ለመገነጣጠል የሚያመች ኃይል የላቸው። የህወሓት ቅርንጫፍ የሆኑት ኦነግ ሸኔን፣ ሌሎችም አሸባሪዎች በአጠቃላይ በብሔረሰቦች ስም በቋንቋ በምን በምን ተደራጅተው ያሉ ኃይሎችን በመጠቀም ኢትዮጵያን ለመበታተን አሰፍስፈው ያሉ ኃይሎች አሉ። ቅርንጫፍ አለው ህወሓት በየቦታው። ስለዚህ ቅርንጫፎቹ ሁሉ ያለ የሌለ ኃይላቸውን በመጠቀም ንጹሐንን በመግደል፣ መከራዎቻችንን በማብዛት፣ ቤቶቻችንን ንብረቶቻችንን በማቃጠል በማውደም፣ ኢኮኖሚያችን ላይ ጫና በመፍጠር ምዕራባውያን በሁሉም ነው እየተዋጉ ነው ያሉት። በኢኮኖሚውም በሁሉም ባለ በሌላ ኃይላቸው ነው እየተዋጉ ነው ያሉት። ስለዚህ ይሄንን ተገንዝበን ሁኔታውን ተረድተን በአጭር ጊዜ እንዲቋጭ ተጽዕኖ መፍጠር አለብን። በዚህ አጋጣሚ ግን በተለይ የባዕዳኑን ተልዕኮ ለመረዳት በብዛት የነ ኪሲንጀርን የነ ማኳሊን still ደግሞ ባዕዳኑ በኢትዮጵያ ላይ አሁን በተግባር እያደረጉት ያሉትን ወደኋላ መለስ ብሎ ማየት ግድ ይለናል።
ያንኑ እየተገበሩ ስለሆነ፣ ያንኑ ለማከናወን እየተጓዙ ስለሆነ የነርሱ ቅጥረኞችን በጋራ በመረባረብ በአንድነት በመቆም ደምስሰን የኢትዮጵያን ሉዓላዊነት የኢትዮጵያን ሀያል ሀገርነት እናረጋግጣለን። በእውነት ለመናገር ይሄ ትልቅ ተጋድሎ ከፍለን ኢትዮጵያን የምናድንበት ነው ብዬ አስባለሁ።
እንደ ማጠቃለያ ሰዓታችንም ስለሄደ አንድ ነገር ላንሳ። እንግዲህ መንግስት ባወጣው የመንግስት ኮሚኒኬሽን ባወጣው መግለጫ ላይ መከላከያ ለህግ ተገዢ ስለመሆኑ በርካታ ሀሳቦችን አስቀምጧል። ከዛ መካከል ህወሓት የከተማ ውስጥ ጦርነት ሊያደርግ ስለሚችል መከላከያ as much as possible የከተማ ውስጥ ጦርነት እንዳያደርግ መመሪያ እንደተሰጠው እነዚህን ሀሳቦችን አንስቷል። በቁጥጥሩ ስር ባስገባቸው ቦታዎች ላይ ከእርዳታ ሰጪ ድርጅቶች ጋር በመተባበር ሰብአዊ ድጋፍ እንዲደርስ ለህዝቡ የማድረግ አይነት ስራዎች እንደሚሰራ እነዚህን ነገሮች አንስተዋል። እና እንደ መሀል ከተማ እንደ ፖለቲከኛ ብዙ ጊዜ ምንድነው ጦርነቱ መቆም የለበትም፣ TPLF ጊዜ ይገዛል የሚል አንድ ሀሳብ ይነሳል። የጎንዮሽ ጦርነቱ በምንም ይሁን ምክንያቱ ካልተቋረጠ ግን ህዝብ ላይ ጫና እንደሚያደርግ ደግሞ ይታወቃል። At least ብዙ ጊዜ የሰብአዊ እርዳታ ያለ ማቋረጥ ያለ ምንም ሁኔታ ያለ መከልከል መግባት አለበት የሚል ነገር ጎልቶ ሲወጣ አይሰማም። ከተቃዋሚ የፖለቲካ ፓርቲዎች አካባቢ ማለት የሚሉ አሉ። ጎልቶ ስለመውጣቱ ትንሽ ጥያቄዎች ይነሳሉና ከእሱ አንጻር ምን መምሰል አለበት? በእርግጥ የጎንዮሽ ይታወቃል። ያለማቋረጥ እርዳታ ሲገባ ለሰራዊት ቀለብ ሲውል ስለነበረ ይሄ discourage ያደረግ እንደነበረ ሰዎች ያነሳሉ። ቢሆንም ግን በምን አይነት መላና ዘዴ ነው ህዝቡ ጋር የዚህ እርዳታ የሚባለው ነገር የምግብ አቅርቦት በቀጥታ ሊደርስ የሚችለው? መንግስት ይሄ በቀጥታ አይመለከተውም ወይ የሚለውን እናንሳ።
አመሰግናለሁ። በነገራችን ላይ በጣም ጥንቃቄና በጣም ብልሃት እንደሚያስፈልገው ይሄ ጦርነት የጦርነቱ ሂደትም በዚህ አጋጣሚ ያው ሁላችንም እንገነዘባለን። መንግስትም በከተማ ውስጥ ትጥቅ ትግል በከተማ ውስጥ የሚደረግ ጦርነት ብዙ ወገኖቻችንን ለከፋ እልቂት እንደሚዳርግ ተገንዝቦ ይህንን እርምጃ በመውሰዱ ትክክለኛ እርምጃ ነው። የሀገር መከላከያ አሁንም ህዝባዊነቱን በተግባር እየሞተም ህዝባዊነቱን እያሳየ ስለሆነ ይሄ ይበል የሚያሰኝ ነው። ስለዚህ የትግራይ ህዝብ እልቂት ህወሓት ያደረሰበት እልቂት ይበቃዋል። ከዚህ በላይ እልቂት ሊደርስበት አንፈቅድም። የሀገር መከላከያም በከፍተኛ ጥንቃቄ ሊያደርገው ይገባል። ይሄ ለየት ያለ ኦፕሬሽን ይፈልጋል። የሚሆነው ሁኔታ ወይም በከተማ ውስጥ ሊያደርስ የፈለገውን ጥፋት ተገንዝቦ በጥንቃቄ አስፈላጊውን እርምጃ ግን እንዲወስድ እንፈልጋለን። የህዝቡ የማያቋርጥ የሰብአዊ በተለይ የምግብ አቅርቦት፣ ሌሎችም ድጋፎች ሊደረግለት የሚችለው መንግስት የፌዴራልን ተቋማት የሆኑትን ሌሎችንም መቆጣጠር ሲችል ነው። ስለዚህ መንግስት በተቻለው ፍጥነት በተቆጣጠረባቸው ባልተቆጣጠረባቸውም area ከህወሓት ከአሸባሪ ቡድን እጅ ለአሸባሪ ቡድን ተሰጥቶ እስካሁን ድረስ እያየን ነው። ህዝቡ ከራብ አልወጣም፣ መከራ ውስጥ ነው ያለው። ይባስ ብሎ ለሰብአዊ ድጋፍ የሚውሉትን ነገሮች ለጦርነት እያዋለ አሁንም ድረስ ጦርነቱ እንዲራዘም እያደረገው ነው ያለው። ህዝቡ ላይም ጫና እየፈጠረ ነው ያለው። በረሃብ እያስገደደ ብዙ ነገሮች እያደረገ ስለሆነ መንግስት ለቶሎ ብሎ ቦታውን በመቆጣጠር ለትግራይ ህዝብ እንዲደርስለት ጥሪ ማስተላለፍ እፈልጋለሁ። በጥንቃቄም ቢሆን ጦርነቱ ከዚህ በላይ መራዘም የለበትም። አስፈላጊውን የህወሓት አከርካሪ አጥንት ሰብሮ ወደ ድርድርም ወደ ሌላም ገብቶ ትግራይን በመንግስት ቁጥጥር ስር አውሎ የትግራይ ህዝብ በአስቸኳይ ነፃ እንዲሆን የምንችለውን እንረባረብ፣ መንግስትም የሚችለውን ያደርግ።
አመሰግናለሁ። እንግዲህ መንግስት በትግራይ የመከላከል እርምጃ የምወስደው የሀገር ሉዓላዊነትን ለማረጋገጥ ነው የሚልን መግለጫ ነው ያወጣው። መጋቢ ብሉይ አብርሃም ሃይማኖት የኢህአፓ ተቀዳሚ ሊቀመንበር እዚህ ድረስ መጥተው እንዲህ አይነት ቆይታ አብሮኝ ስላደረጉ ከልብ አመሰግናለሁ። የተከበራችሁ ተመልካቾቻችን ቆይታችን የተከታተላችሁትን ይመስል ነበር። ዘላለም ደረጀ ከመላ ስቱዲዮ ባለሙያዎች ጋር በመሆን አብሬያችሁ ቆይቻለሁ። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። እስከ ሳምንት መልካም ሳምንት ይሁንላችሁ።